ስራ ቦታ ሁሌ ሙዚቃ ይከፈታል፣ ማዘጋትም አልችልም። ሳልፈልግ በሰማሁት እጠየቃለሁን? ያ አላህ። ደሞዙ 100,000 ብር ሆኖ ወጪው 110,000 ብር ቢሆን የሰውዬ ሀብታም አይደለም፣ ድሃ ነው። ዘካ ይሰጠዋል። መውሊድ በጊዜው የነበሩ መውሊድ የመሰረቱ ሰዎች የጀመሩ ሰዎች የራሳቸው ዓላማ አላቸው። መንግስትን የሚያከብር ሰው ስላልነበረ በጊዜው እኛ ነብዩ እናከብራለን፣ አልይ እናከብራለን፣ ፋጢማ እናከብራለን፣ ሐሰንን ሁሴንን እና ንጉሳችንን እያሉ ማናጆ አድርገው አመጧቸው። ረጃዕቱ ሲል ሚስት ባትስማማም ኒካሁ ይጸድቃል። ቤተሰቦቼ ጅልባብና ኒቃብ እንድለብስ አይፈልጉም። ሳልነግራቸው ለብሼ ሄድኩ። በዚህ እጠየቅበታለሁ። ሰላም አለይኩም። የዛሬው ጥያቄያችን የሚጀምረው በዚህ ባይጀምር ጥሩ ነበር። እንግዲህ አጋጣሚ የመጣ እሱ ስለሆነ ተጨምሯል። ከአጅነቢ ሴት ጋራ የሆነ ጊዜ በስሜታዊ በሆነ መልኩ ተሳስቼ ሰውነት ለሰውነት ተነካክቼ ነበር። አሁን ተጸጽቻለሁ፣ ምን ላድርግ ነው የሚለው። ሰውነት ለሰውነት ብዙ ሰውነት ነው ያሉት። እንግዲህ ነቢ ዓለይሂ ሰላቱ ወሰላም ምን ያስቃችኋል? ነቢ ዓለይሂ ሰላቱ ወሰላም አይኖች ዚና ይሰራሉ አሉ። ጆሮዎች ዚና ይሰራሉ፣ እጆች ዚና ይሰራሉ፣ ሌሎችም አካሎች። ወልፈርጁ ዩሰድቁ ዛሊከ አው ዩከዚቡ። ስለዚህ መሳሳም ሊሆን ይችላል፣ ከዚህ አልፎ መተሻሸት ሊሆን ይችላል። ሌሎችም የሰውነት አካል መነካካት፣ ከዚያ አልፎ የግብረ ስጋ ግንኙነት ተነካካን ማለት ሊሆን ይችላል። እንግዲህ በነፉአድ አማርኛ ይሆናል አላውቅም፣ እንደዚህ የሚባለው ተነካክተን ነበር። ዝሙት ሰርቷል ብንል ዝሙት የሰራ ሰው ምን ማድረግ ነው ያለበት ብሎ መጠየቅ እኮ ይቀላል። የዝሙቱ መፍትሄ ካገኘ ከዝሙቱ በታች ያለው ከዚያ በፊት ያሉት ነገሮች አብረው ስለሚያገኙ ዝሙት የሚሰሩ ሰዎች ከሁለት አንዱ ናቸው። ያገቡ፣ የስሜትን ምንነት የተረዱ፣ ይሄ ይሉንታ የሚያሳጣው የአላህን ሕግ የሚያስጥሰው ስሜት ምን ላይ እንደሚያልቅ የት ላይ ምን ያህል እንደሚቆይ አውቆ ከዚያ በኋላ ቢሆንም ብሎ በ5 ደቂቃ በ10 ደቂቃ የሚያልቅ ደስታ ለዚህ ደስታ ብሎ የአላህን ሕግ የደፈረ ከሆነ ተቀጥቅጦ መገደል ነው ያለበት። ካገቡ በኋላ ይሆን እንደሆነ ትዳር የሚያውቁ ሁነው፣ ሳያውቁ ከሆኑ ግን በቃ ወንድና ሴት መገናኘት ማለት በወጣቶች ዓለም የመጨረሻ የደስታ መጨረሻ አድርገው የሚቆጥሩት አሉና ያ ከሆነ ይገረፋሉ። ወንድሜ ከነዚህ ከሁለቱ ህጎችም ተግባራዊ የማይደረግባቸው አገር ላይ ስለሆነ ይህን ሁለቱንም ማድረግ አይቻልም። መጥቶ እኔ ዝሙት አድርጌያለሁና ምን ታደርጉኛላችሁ ቢል እስልምና ጉዳዮች ጋር መጥቶ ሙፍቲዎቹ ጋር መጥቶ ኢማሞቹ ጋር መጥቶ ምን ታደርጉኛላችሁ ቢላቸው ምን ያደርጉታል? ምንም ሊደረግ ስለማይችል። ታዲያ ይሄ ሰውዬ ምን ይፈልግበታል? እስትግፋር ተውበት ማድረግ ያስፈልጋል። ማልቀስ ያስፈልጋል። ራሱን ማዘጋጀት ያስፈልጋል። እኔ ሸሪዓው የሚተገበርበት ሀገር ላይ ሁኜ ቢሆን ኑሮ ህጉ ይተግበርብህ ብባል ዝግጁ ነኝ ማለት ያህል መውረድ መቻል አለበት። በነገራችን ላይ የሚተገበርበት ሀገር ላይም ቢሆን መጥቶ መናገር ሸርጥ እንትን ጥሩ አይደለም፣ ተገቢ አይደለም። ነቢ ሰለላሁ ዐለይሂ ወሰለም ዝሙት ሰርታ የመጣች ሴትዮ እንዲህ አድርጌያለሁና አጽዱኝ ስትላቸው አብዳ ነው፣ በዚህም እንዲህ ቢዞሩባት በዚህም በዚህም ስትላቸው ይቺ ልጅ እስቲ ቤተሰቦቿን ጥሩ፣ በሽተኛ ናት ጤነኛ ናት ብለው ጠየቁ። ኧረ ጤነኛ ናት፣ እንዴ እኔ እኮ ይኸው አርግዣለሁኝ፣ ማስረጃ ከፈለኩ ሆዴ እኮ እንትን ብሏል አለቻቸው። ስትወልጅ ተመለሽ አሏት። ስትወልድ ስትመጣ ደግሞ እሺ አሁን እንግዲህ በዚያው ብትቀር በፖሊስ አይልኩባት ነበር። እሷ ደግሞ አሁንም ልጁን ይዛ ይኸው ወልጃለሁ አለቻቸው። ሂጂና ምግብ ሲበላ ይዘሽ ነይ፣ እንዴ አሁን የህፃን ልጅ ማን ሊያጠባልሽ ነው አሏት። ተመልሳ አሁንም ይዛ መጣች። በዚያን ጊዜ ነው ተግባር እንዲደረግባት ያደረጉት። እና የግድ መጥቶ መናገር ለሸኾች መንገር ምናምን የለውም። ተውበት ካደረግክ በቂ ነው። በይነክ ወበይነ ረቢክ፣ በጌታህና በአንተ መካከል በጌታሽና በአንቺ መካከል ያለ ኃላፊነት ስለሆነ በተውበት ሊሰረዝ ይችላል ኢንሻአላህ። አንድ ሰው ኢማም ሆኖ ቢስቅና ሳቁን መቆጣጠር ባለመቻሉ ቢያቋርጥ ተከታዮቹን ማቋረጥ አለባቸውን? የለባቸው፣ እነሱ መቀጠል ይችላሉ። አንዱ ኢማም አንዱ ከመካከላቸው ወደ ኢማምነት ቀየር ብሎ እሱ ሳቅ ካሸነፈውና ወደ ሶላቱ ማበላሸት ከደረሰ ሌላው ከሚሰግዱት ከሚከተሉ ሰዎች አንዱን ወደ ኢማምነት ተክቶ እሱ ወደ መመለስ ይችላል እንጂ የእነሱ አይበላሽም። ይህ ሳቅ እኮ ብቻ አይደለም። ፈስ ቢያመልጠው፣ ፈሳሽ ነገር ቢሰማው፣ ሌሎችም ውዶ የሚያበላሹ ነገሮች ቢኖሩበት ኢማም የሆነ ሰው ሌላውን ተክቶ ነው መሄድ ያለው። ለዚህ እኮ ነው ኢማሙ አካባቢ ትንሽ ሻል ሻል ያሉ ሰዎች ይምጡ፣ ቢሳሳት ሊያስተካክሉት የሚችሉ፣ እንደዚህ መተካት ቢፈልግ ሊተካቸው የሚችሉ ሰዎች ይኑሩ አጠገቡ የሚሉት ነቢ ዓለይሂ ሰላቱ ወሰላም ለዚህ ነው። የሚያከብሩትን ሰው ጎንበስ ብሎ ጉልበት መሳም ይፈቀዳልን? ወላሂ ጉልበት እንዴት ይሳማ? ጉልበት እኮ አውራ ነው አይደል? ወደ አውራ ወደ ጉልበት መሳም መሄድ አይሆንም። ከዚያ በታችም አለ ሀገራችን እኮ እግር ጫማ ነው ስንስም የነበረው። መሻይኾቻችንን ጉልበት አንስምም ይላል። ጫማ ነበር የሚሳበው። ከዚያም ያለፈ አዲስ አበባ መጥቼ አይቻለሁኝ። መሬቱ የሄዱበት መሬት ይሳም ነበር፣ ያሉበት መኪና ሲሳምም አይቻለሁ። ግን እንደዚህ አይደለም፣ እንደዚህ አይደለም። ተማሙ ተስሊም ሙሳፈሓ ነው። እስከዚያ ድረስ ነው ፉቃሃዎቹ የሚሉት። የሰላምታ መጨረሻው ሙሳፈሓ ነው፣ መጨባበጥ ነው። ሰላሙ አለይኩም ዋናው ነው። ከዚያ አልፎ ከተቀራረበ መጨባበጥ ነው። ከዚያ ሙዓነቃም ተገኝቷል። ከዚያ ያለፈ ግን መውረድና መታች እንትን ማለት አይሆንም፣ ጥሩ አይደለም፣ ይጠላል ይላሉ ዑለማዎች። ከዚህ ጋር የተያያዘ ሰው ሰላም ስንል ከአንገት ብቻ ጎንበስ ብሎ ሰላም ማለት ይቻላል? እንዲች እያሉ አላየኝም ብለህ ምልክት ለመስጠት ካልሆነ በስተቀር ይቼ ሰውነት ወደ መሬት የመስገድ ጉዳይ ጥሩ አይደለም። የሀገራችን ሰዎች ጤና ይስጥልኝ እንደዚህ ብለው ነው መሬት ሰግደው ጤና ይስጥልኝ የሚሉት። እንዴት ዋላችሁ፣ እንዴት አደራችሁ ለማለት። በተለይ ባለስልጣን ከሆነ፣ ከፍ ያለ ሰው ከሆነ እንደዚህ ነው። አይሆንም። ለአላህ ነው ሩኩዕ የሚደረገው፣ መሬት የሚሳመው፣ ስጁድ የሚደረገው ለአላህ ነው። ምንም ችግር የለውም እኮ አላህ። ነቢይን ይሏቸው የነበሩ ሰሓባዎች ምንድን ነበር? አሰላሙ ዓለይከ ያ ረሱላላህ እኮ ሰላም ዓለይኩም ነው። ከነቢዩ የበለጠ መሬት ላይ አለ? ሰይዱል ኸሊቃ ሙሐመድ ሰለላሁ ዐለይሂ ወሰለም አሰላሙ ዓለይኩም ነው የሚባባሉት። መቼስ ሰውየው አልሰማኝም ብሎ በእጁ እያሳየ አሰላሙ ዓለይኩም ሊል ይችላል። ምናምን ሲል አንተ ነህ ሲል ትላለህ። ምልክት ለመስጠት ለቋንቋው፣ ይሄ ቋንቋው ለመጠቀም ካልሆነ በስተቀር እሽልኝ እሽልኝ አይባልም። ይሄ ከየት እንደመጣ እንተዋወቃለን። ብዙ ገፍታችሁ አታስወሩ። በረመዳን በቀን በቀን በስሜት የዘር ፈሳሽ ቢወጣው ጾሙ ይጠፋል። ይሄ ባለፈውም ተናግሬያለሁ። ይሄ ይደጋገማል ማለት ነው። ጎረምሶች ባካችሁ አግቡ። መፍትሄው ጥያቄ ጥያቄ ማለት አይደለም፣ ማግባት ነው መፍትሄው። ወላሂ ብታገባ አንድ ወር ብሰነብትበት ጸጥ ነው የሚለው። ከዚያ በኋላ ብትጠራው ብትጠራው ወይ አይልህም እንኳን ሊፈስ። ጾም ይበላሻል። ነካክታችሁ ካፈሳችሁ ይበላሻል። ነካክታችሁ ከበላሽ ሳሞና ሳሞናም ያገባል አሉ ሰው። የሳሞና ሚስት ደግሞ የት ነው የሚደረገው? ሽንት ቤት ነው አሉ። የሚገርማችሁ ታዲያ መኝታ ቤት አታረግ መቼስ በሳሞና። እድሜያቸውን ሕፃን የሆኑ ሴቶችንና ያረጁ ከ70 በላይ ያሉ ሴቶችን መጨበጥ እንዴት ይታያል? እድሜያቸው ሕፃን የሆኑ ማለት ስንቶች ስንት ዓመት ማለት ነው? እኛ መቼም አንዳንድ ሕፃን ልጆች ስናገኝ አጅነቢ ሳትሆኝ ነይ እንሳምሽ የምንላቸው ሕፃኖች አሉ። ትናንሾቹ ሕፃኖች ያልደረሱ። ሊኩል ካሲደትን ላቂጥ ይላሉ አቡ ሐኒፋ ረሕመቱላሂ ዐለይህ። አሮጊቶቹ ወልቀዋዒዱ ሚን ኒሳእ ብሎ አላህ እንዲያው ወንድ የማይፈልጋቸው ሴቶች ብሎ ያነሳቸው የቤታቸው አርፈው የተቀመጡ ወይም የወንድ ፍላጎታቸው የደከመ ማለት ምንድን ነው? እነሱን ችግር አለ ወይ ሲሏቸው፣ አዎ እነሱም ቢሆን ራሳቸውን ጠብቀው ይንቀሳቀሱ። لكل ساقطة في الحي لاقطة ولكل كاسدة يوم لها سوق ይላሉ። አንተ ረከሰ የምትለው ዕቃ የሚፈልገው ሰው አለ። ወጣቷን ወጣት እንደሚፈልግ ሁሉ አሮጊቷን ደግሞ ማን ሽማግሌ ይፈልጋታል። ስለዚህ መነካካት የሚል ነገር ሴትነቱ መቼም አይቀር አይደለም፣ አሮጊትም ቢሆን።
በተለይ ከአቅመ አዳም ከደረሰች በኋላ ትፈቀዳለች የተባለበት ጊዜ ምንም የለም። ላኪን ሻባዋን ዋጣቷ ጋራ ከመጨባበጥ ጋራ አይገናኝም። ወንጀሉ የባሰ ነው። ግፊቱ ማሳደሩ የተለየ ነው። ግን መሕዙርነቱ ሁሉም ክልክል ነው። ሶፍ የማስተካከል ግዴታ ያለበት ኢማሙ ነው ወይስ ተከታዮች ይላል። እንዴ እሱ ሊቆም ኢማሙ ምን ያርግ? እሱ ሄዶ አይስተካከልለት። ሶፍ ማስተካከል ያለበት እኮ እንትና ነው፣ ማእሙሙ ነው፣ ራሱ ነው፣ ሰጋጁ ነው። ግን ኢማም ደግሞ ግዴታ አለበት፣ አስተካክሉ ማለት አለበት እንጂ እኮ ኢማሙ አስተካክሏቸው ዘወር ሲል አንዱ ወደፊት አንዱ ወደኋላ ሊሆኑ ይችላሉ። ማስተካከል ያለበት የማን ነው? የማእሙሞች ነው። መንገር ያለበት ግን ኢማሙ ነው። ኢማሞቹ እኔ አዲስ አበባ ሶፍ የሚያስተካክል ሰው ያየሁት አላህ ይርሐሙህ ሀጅ ዘይኑ ሼኽ ሙቀና ናቸው፣ ረሕመቱላሂ ተዓላ ዐለይህ፣ አላህ ይርሐሙህ። እስከ ሶስተኛው ሶፍ ወርደው ያስተካክሉ ነበር አንዳንድ ጊዜ። ከዚያ ሁለተኛው ቀንም ይመጡብኛል ስለሚል ካገኙት ደግሞ እንደዚህ ገፍትረው እንደዚህ አስተካክለውት ነበር የሚሄዱትና ተቆጥተውት ሰው ሁሉ እሳቸው የሚቀደሙ ከሆነ ተጠንቅቆ ነው ሊመጡ ስለሚችሉ ተስተካክሎ እግሩን ምናምን አይቶ ነበር። አንዳንዱ ኢማም ግን የተኮራረፈ ይመስል ከሚሕራቡ ይመጣል፣ ከዚህ በኩል ይገባል። በቃ ኢቃም ያበቃስ አላሁ አክበር። ሰው ገና እኮ ግማሽ እንደተበታተነ። ረሱል ዓለይሂ ሰላቱ ወሰላም ሶፍ አስተካክሉ ብለው እስከ ሶፎቹ ውስጥ እየገቡ ያስተካክሉ ነበር። ኢማሞቹ ኃላፊነት አለባቸው፣ ግን በዋነኝነት ግን ማእሙሙ ነው የራሱ ነው የሚተገብረው። ሸዎች እኮ ከመናገር ያለፈ ሌላ ምንም እንትን የሚሏቸው የለም። የሴትና የወንድ ፍቅር በኢስላም እንዴት ይታያል? ምን ማለት ነው? የሴትና የወንድ ፍቅር በኢስላም እንዴት ይታያል? እኔ አልገባኝም። ምን ለማለት ተፈልጎ ነው? መፋቀር የለባቸውም ነው? አለባቸው ነው? አጅር አለው ነው ወይስ ተፈጥሮ? ምን ሴት ልጅ ወንድ ታፈቅራለች፣ ወንድ ሴት ልጅ ያፈቅራል። ይሄ የተለመደ እኮ ነው። የሰው ዘር የሰው ብቻ አይደለም፣ የእንስሳው የእጽዋቱም ተግባር ነው። ይሄ ግን ሐዱ ምን ድረስ ነው? ያየችውን ሰው ሁሉ ማፍቀር ትችላለች ወይ? ያያትን ሴት ሁሉ ማፍቀር ይችላል ወይ? ከአቅሙ በላይ ካልሆነ በስተቀር ክልክል ነው። ለእሱ የምትሆነውን ሴት ነው እንጂ መርጦ ማፍቀር ያለበት አይሆንም። ግን መርጦ ነው ወይ የሚያፈቅር? ሰውነት ሲያፈቅር የሌላ ሰው ሚስት አፍቅሮ መከራ የሚያይ ሰው አቅ ነበረ እየነገረኝ እያማከረኝ። ቤት ሁሉ ቀይሯል። እሱ ቤት ቢቀየር ሴትዮዋ አትቀየርም። እሱ ላይ ጭንቅላቱ ላይ ተስላለች። አያችሁ፣ የመገላለጥ ለአጅነቢ ወንድ መጋለጥ፣ አጅነቢ ሴት ጋር የመደባለቅ አደጋው ምን ያህል እንደሆነ አያችሁት። ስለዚህ ባልና ሚስቶች ሆነው ከተፋቀሩ አጅራቸው ትልቅ ነው። ለማግባት የፈለጋትን ሴት አፍቅሮ ጠይቆ ቢከለከል እንኳን አጅር ያገኛል። ምክንያቱም ለሐላል ነው የጠየቃት። እሺ ባትለው፣ ቤተሰቦቿ እሺ ባይሉት፣ እሷን ቢብላ ብትወጣ፣ እሱ እሷን ለዲን በዲን በእስላም በፈቀደው መልኩ ብሎ ካፈቀረ አጅር አለው። ግን ዝም ብሎ በአየር ላይ ፍቅር አድርጎ እሷ ጋር ለመቀጠል በማይችልበት መልኩ እያወቀ መልፋት ከአላህ ጋር ከማጣላቱም ያለፈ ህይወቱንም ያበላሻል። አንድ ታሪክ አይቼ በጣም የሚገርም ነው። እዚህ ቄራ አካባቢ እስካሁን ድረስ አሁንም የሚቆም ሰው እያለ ስንት ዓመቱ ነው የተባለው? 30 ዓመቱ ነው ምናምን። የሆነች ፍቅረኛ ነበረችው። ቤተሰቦቿ እሱን አታገባም ብለው ላኳት ወደ ውጭ ሀገር። ወደ ውጭ ሀገር ስትሄድ የመጨረሻ ቀን የተሰናበተችበት ቦታ ነው አሉ። ሰውየው ቆሞ እኔም እኮ አሳዩኝና ነው ይኸው ይሄን ሰውዬ የዋሉኝና ወጥቼ ሳይ ይሄ ምንድን ነው? ይሄ እብድ ነው አልኳቸው። ኧረ እብድ አይደለም። ኧረ እናንተ ወልጅኑኑ ሁኑኑ እብደት ብዙ አይነት ስላለው ነው አታውቁም ስል ታሪኩን ነገሩኝ። የዛሬ ስንት ዓመት ነው? ማታ ቤቱ ሲመሽ ይሄዳል። ጠዋት ይመጣና እዚያ ቆሞ ይጠብቃታል። እሷን ከውጭ ሀገር አግብታ ወልዳ መታ ብታናግረው ትፈልግ አይ አልዳንም። ስለዚህ ማየት ሐራም ዒቃቡን አያችሁት? እንዲህ ነው። ዱንያ ላይም እንደዚህ ያደርጋል። አኺራ ላይ ደግሞ ምን ይሆናል? ከባድ ነው። ስለዚህ ፍቅር የሚያደርስ እይታ ማየት። ለዚህ ነው ነቢ ስ ሰለም يا علي لا تتبع النظرة النظرة فإن لك الأولى وليست لك الآخرة። ዓሊይ አይንህን እይታን በእይታ አታከታትል። ምክንያቱም የመጀመሪያው ያንተ ነው። የፈለጋት ሴት ፊት ለፊት ራቁቷን ሆና የፈለገች ሰውነቷን ከፍታ ልታይ ትችላለህ። ከዚያ ግን አይንህን ስበር፣ ደግመህ ማየት የለብህም። አንዳንዱ አትስበር፣ አንድ ጊዜ ችግር የለውም ሲባል እዚያው እንዳለ እዚያው ግትር ብሎ ላለመመለስ ምንድን ነው ሲባል የመጀመሪያው ተፈቅዷል ስላሉኝ ነው ይላል። አንሸዋወድ። ይሄ ማለት ነው አይሆንም። የአደባባይ ፊጥራ ማፍጠር እንዴት ይታያል? አንዱ ምን አለ? አንድ ጋዜጠኛ ነበር አሉ እና ከዘፋኞች ሁሉ አፈሰፊው ማን ነው ብሎ ይጠይቁኛል። አያችሁ፣ ከአቶ ገሌ ጋር ሊያጣሉኝ እኔ አላውቅላችሁም አላሉ ሰውየው። ሰውየውን ጠርቷል እኮ ነግሯል። ሰውየው የአደባባይ ፊጥራ ስሙን ራሱ እኮ መወሰን አልቻለም ሰው። የአደባባይ ነው የጎዳና ላይ ፊጥራ ነበር ስትሉት የነበረው? የአደባባይ ነው። የአደባባይ እንበለው፣ በአደባባይ እንወስን። ጎዳና ላይ፣ አደባባይ ላይ፣ ጎዳና ላይ፣ ስቱዲዮም ላይ፣ ሌሎችም። መጀመሪያ ማስፈጠር ይቻላል ወይ? ማስፈጠር ሸሪዓው በጣም በረመዳን ላይ መሰራት አለባቸው ብሎ ካስተማረን ነቢዩ ዓለይሂ ሰላቱ ወሰላም ትላልቅ ስራዎች የጿሚውን ያህል አጅር ያስገኛል ብሎ ከነገሩን ስራዎች አንዱ ማስፈጠር ነው። የት ነው የሚያስፈጥረው? ቤቱ ሊያስፈጥር ይችላል። መስጂድ ግቢ ሊያስፈጥር ይችላል። ሰፊ ሜዳ ሰብስቦም ሊያስፈጥር ይችላል። ጃል ሜዳ ላይ ለምሳሌ አስፈቅዳችሁ ብታፈጥሩ ችግር የለውም። ሀብታም አንድ ሀብታም ጃል ሜዳ ላይ የምትችሉ ሰዎች እዚያ መታችሁ አፍጥሩ ብሎ ቢያስፈጥር ምንም ችግር የለውም። ጎዳና ላይ ግን ክልክል ነው፣ ወንጀል ነው። ነቢ ዓለይሂ ሰላቱ ወሰላም ጎዳና ላይ እንዳትቀመጡ፣ እንዳትቆሙ፣ ሰው እንዳትከለክሉ፣ እንቀመጣለን ካላችሁ ደግሞ ሐቁን ጠብቁ። ሐቁ ምንድን ነው? ያለፈው ሰው ሰላም አለይኩም ካላችሁ አለይኩም ሰላም ማለት አለባችሁ። አጅነቢ እንዳታዩ ተከልክላችኋል። መሄጃው እንቅፋት እንዳትሆኑ ተከልክላችኋል። እዚህ በአለፉት ዓመታቶች አዲስ አበባ ላይ ተጀመረ። ሌላው ክልሉም ያው አዲስ አበባ የጀመረው ነገር እንደ ሱና ስለሚቆጠር ሱና ነው ብሎ ሁሉም ሀገር የጎዳና ላይ ፍጡር እያለ ጎዳናዎችን እየዘጋ ቀጥሏል። ይህ ክልክል ነው። ዑለማዎቹ ሁላቸውም ያውቃሉ። እርግጠኛ ነኝ ይህንን የማያውቅ ዓሊም ያለ አይመስለኝም። አሁን ይህን ወሬ ያልሰማ ወደ ፍጡር የሚሄድ ሰው መኪና ይዞ በዚያ በኩል ቢመጣ ምን አድርግ ሊባል ነው? አንዳንድ ቦታ ላይ የመኪና ፍሰቶች ይዘጋል ተብሎ በሌላ ቦታ ዙራችሁ ሂዱ ይባላል ነው። መዞር ያላወቀ ለምንስ ነው ምንድን ነው የሚደረገው እዚያ? ሌላው ረመዳን ላይ ይሄንን የተከበረ ወር ላይ ከመስጂድ ውጭ ሂዶ ምንም የሚያሰባስብ ነገር የለም። እኔ እንደ አላህ ስብሓነሁ ወተዓላ ይህንን የመጀመሪያ ጊዜ በተደረገበት ጊዜ ነበረ ተው ያልኩት። ረመዳን ላይ እንደሚደረግ አላቅም፣ ብቻ ነገ ፍጡር አለ ተባለ፣ ተሰበሰበ። ከተደረገ በኋላ ሸዋል ላይ የምስጋና ስብሰባ ተብሎ ሽልማት ለመስጠት ለማበረታታት ያስተባበሩትን ሰዎች ለማመስገን ይመስለኛል አወልያ ጥሪ ሲደረግ ስብሰባው ስህተት ነው፣ መደረጉ አልነበረበትም። ምክንያቱ የተባለው አደባባይ ላይ ስንወጣ የህዝብ ብዛቱ ታይቶ ለህዝቦቹ ለሙስሊሙ ማህበረሰብ ሊሰጥ የሚገባውን ህልውናና እውቅናና ክብር ሊያሰጥ ይችላል ከሚል አኳያ ነው ብለው ነው የገለጹትና ይህንን የሚያሰጥ ሌላ እስላማዊ ተግባር የሆነ ሱና የሆነ ነገር አለ አይደለም ወይ? በዚሁ በረመዳን መጨረሻ ላይ የምናሳየው እሱ ምንድን ነው? ምን አለ ብዛት የሚያሳይ ዒዶች አሉ አይደለ? ዒዱን ሴቱንም ወንዱንም የሚገርማችሁ ነቢይ ሰለላሁ ዐለይሂ ወሰለም ሴት ልጅ እንኳን የምትሰግድ አይደለችም እማትሰግድ እንኳን እንድትወጣ ያሉበት እማትሰግድ እንኳን ትገኝበት ያሉት ስብሰባ ምንድን ነው? የዒድ ሶላት ነው። ስለዚህ የዒዱን ተግባር እንዲያውም ያዳክማል።
ሰው ተሰባስቦ በየቦታው እንዳይሰግድ ያደርገዋል። ይሄ እኛ ማንነታችንን በፍጡር ላይ አሳይተናል እያለ ዒዱ በየሰፈሩ እንዲሰገድ እንዲከፋፈል ያደርገዋልና መደረግ የለበትም። አውቃለሁ። ለምን ዝም አላችሁ ነው የሚባሉት ዑለማዎች። አሁን ሰሞኑን ተጠይቆ ፈትዋ ሰጥተው ለምን ሲደረግ እስካሁን ለምን ዝም አላችሁ? እስካሁን ዝም ስላሉ አሁንም ዝም ማለት አለባቸው? አንደኛ ይሄንን ማወቅ ያስፈልጋል። ሙንከርን መቼ ነው መከልከል ያለባቸው ዑለማዎቹ ያውቃሉ። ሁለተኛው ዝምም አልተባለም። መቼ ተጠይቀው ዑለማዎች? አሁን እኮ እየባሰ ሲመጣ ኧረ እየተደረገ ነው ሲሏቸው መደረግ የለባቸውም አሉ እንጂ መጀመሪያም ጊዜ ቢጠየቁ ይደረግ ይሉ ነበር ወይ? ይፈቅዱ ነበር ወይ? በፍጹም ይህንን የሚፈቅድ ዓሊም ያለ አልመሰለኝም። አላሁ አለም። ብዙ አትጨናቁ በዚህ ጉዳይ ላይ አውቀናል። እንትን ላይ በየፌስቡኩ በየዋትሳፑ የተለያዩ ርክቦች አሉ። ይሄ ተራ ነገር ነው። ያደረገው አድርጓል። ኢንሻአላህ ቀስ በቀስ ይተወዋል። ሌላው ምን ችግር አለ መሰላችሁ? እኛ ዛሬ እንዴት እንደተጀመረ እናውቃለን። ለምን ተብሎ ለምናምን ያውቃል። ግን ይሄ ትውልድ ሲጠፋ የሚቀጥለው ትውልድ ሱና ነው ብሎ ነው የሚተገብረው። ይሄው መውሊድ የሚያለፋን እንደዚህ እያለ እኮ ነው። መውሊድ በጊዜው የነበሩ መውሊድ የመሰረቱ ሰዎች የጀመሩ ሰዎች የራሳቸው ዓላማ አላቸው። መንግስትን የሚያከብር ሰው ስላልነበረ በጊዜው እኛ ነብዩ እናከብራለን፣ አልይ እናከብራለን፣ ፋጢማ እናከብራለን፣ ሐሰንን ሁሴንን እና ንጉሳችንን እያሉ ማናጆ አድርገው አመጧቸው። ከዛ በኋላ በሌሎች መንግስታትን የሚጥሉ ሲመጡና እነሱ ሲወድቁ የአልይንም የምኑን ማስቀርተው የነብዩን ግን ማስቀረት አቃታቸው። ይኸው እስካሁን ድረስ። ስለዚህ ይሄስ ነገ ላለመቀጠሉ ነገ ሱና ነው ተብሎ ላለመሟገቱ ምን ዋስትና አለ? ሰው ሱና መስራት አቅቶት ለምንድን ነው ላልሆኑ ለቢድዓ ነገሮች ለተጨማሪ ነገሮች መከራ የምናሳየው? ካፊሮች ላላ ስንተኛ ነው? 10ኛው ላገባት ያሰብኳትን ሴት ስለ እርሷ ለማጣራትና ለማወቅ ለሆነ ያህል ጊዜ ተቀራርቦ በመገናኘት ማጣራት እንዴት ይታያል? ይህ አይሆንም፣ ይህ አይሆንም። ልታገባት ካሰብካት ሴት ጋራ መቀራረብና ምንም የማትፈልጋት ሴት ጋር መቀራረብ ሰማይና መሬት ነው። ልታገባት የፈለግካትን ሴት እኮ ስላልተፈቀደልህ ነው እንጂ ሁለመናዋን እያጣጣምካት ነው ያለው። ስለዚህ ሐታ በስልክ መነጋገር እንኳን በጣም መቀነስ አለባችሁ። እኔ እርግጠኛ ነኝ ላገባት ወስኛት ያለችን ሴት ብለህ የምታስባትን ሴት ስታናግር በድምጿም እየተጠቀምክ ነው። እሷ ጋር በምታሳልፈው ጊዜ ደስተኛ ነህ ምናምን ነው። ሐራም እኮ ነው ይሄ። ለዚህ ነው የተፋቀሩ ሰዎች ለመጋባት የደረሱ ሰዎች ኒካህ ማሰር አለባቸው። አንዳንዶቹ አሁን ይሄ እንጠናና process ኡን ነው አይደል? መጠናና ምኑ ይጠናል? ምንም እኮ በላብራቶሪ የምታስገባው ነገር የለህም። አላህ ኸይር ያርግልኝ ብለህ አላህ መለመን ነው። ሰውነቷን አይተሃል፣ ትሆነኛለች ብለሃል፣ ይሆነኛል ብላለች እሷ። ከዚያ በኋላ ለአላህ መስጠት ነው። ምንም የተጠናኑ ሰዎች እንዲያውም ሙፋጃ ነው የሚሆንባቸው፣ ዱብዳ ነው የሚሆነው። እንትኑ አጠናኋት ብሎ ምናምን አልጋ ላይ ሲገናኙ ያልሆነ ይሆናል። ምን ይሆን ነው? ለምን ይሆናል? አላጠናሁም እንዳይል አጥንቻለሁ። የቱን ነው ያጠናኸው? ምን ታጠናለህ? ምኗን ነው የምታጠናው? ለዚህ እኮ ነው እስከ ግንኙነት ድረስ ይሄዱ። ተሞካክረን አይተን ነው እንጂ አይሆንም አሉ። መጠናናት ማለት የግብረ ስጋ ግንኙነቱን ሁሉ ፈጽመን እንሆናለን ወይ ብለን ነው ሞክረን ነው የምናደርገው እንጂ አይሆንም እስከ ማለት ደረሱ ልጆቹ። ይሟገቱናል። በየግላቸው የሚጽፉልን ደውለው የሚያናግሩን ከዚህ የባሰ ነው የሚነግሩ። ከጋብቻ በፊት የነበረው ህይወቱ ከጋብቻ በኋላ አልሆንልኛል ይላሉ። ከጋብቻ በፊት ታውቀዋለች ማለት ነው። ከጋብቻ በፊት በሳምንት አንድ ቀን በወር አንድ ቀን ይሆናል የሚያገኛት። በጋብቻ በፊት ከቤተሰቦቿ ምን ብላ ምን ብላ ተሞሻሽራ ነው የምትመጣው። ራሷን ጠብቃ ነው የምትመጣው። ቤተሰቦቿ ጋር ተንከባክበዋት ነው የምትመጣው። ታምር ነበር። እሱ ጋር ስትመጣ ግን የሚበላ የለም፣ የሚንከባከብበት የለም። ይጠላታል። እንዴ ፊት እንደነበረች አይደለም ይላል እሱም። ፊትማ እናቷ አባቷ እየኳሏት እየሸለሟት ነበር የሚልኳት፣ ስጋ እያበሏት እየቀለቧት ነበር። አሁን ግን አንተ ጋር ሽሮ በሽሮ ነው፣ ባቄላ ነው። እንዴት ታምራለች?
ስለዚህ ማንነቷን ደብቃ እንድትመጣ ያደርጋል። እንዲያውም ትዳሩ ይበላሻል። በመጠናናት በፍጹም ይጠናና ማለት አተዋት ማለት አይደለም። ተያዩ። ሐታ እኮ ፉቃሃዎቹ የሚመክሩት ነገር አለ። አንዳንድ ጊዜ ሴት ልጅ የምትፈልግባት ሰውነት አለና ያንን አካባቢ ማወቅ ከፈለግ እህትህን ልትልካት ትችላለህ። አክስትህ ልታያት ትችላለች። ጎበዞች ከሆናችሁ ደግሞ ሌላዋ ሚስትህ ልታያት ትችላለች። እውነት እውነት ታወራለች ወይ ብላችሁ ብትጠራጠሯቸው ማለት ነው። ለማንኛውም በዚህ መልኩ ማስጠናት ነው የሚቻለው። ያም በጣም የተወሰኑ አካሎችን እንጂ ባካችሁ በየሆቴሉ ነገ ትዳር ሆናችሁ የምትኖሩ ባልና ሚስቶች ልትሆኑ ያሰባችሁ ልጆች በየሆቴሉ መጃጃልና መጓተት እንዴት ታምነዋለች? አንዷ ሲጣሉ ምን አለች? አይ እሱማ እኔ እናንተ የት እንደተገናኘን ስለማቅ እዚያ ቦታ አሁንም አትሄድም ብዬ እንዴት አምናለሁ አለችው። አንቺስ ቢሆን እዚያ ቦታ ላለመሄድሽ ምን ዋስትና አለኝ አለ። አንቺም እዚያ እኮ ነው ያገኘሁሽ አለ። ስለዚህ ተከባብራችሁ ለመኖር በሰላሙ ነው፣ አላህ በፈቀደው ነው። ሙስሊም ወንድ ክርስቲያን ሴት ማግባት ከፈለገ ማን ነው የሚያስርለት? ይሄ ሶስት ነገሮች አሉኝ እዚህ ላይ። አንደኛ እንዳትፈልጉ ባትፈልጉ መርጣለሁ። የክርስቲያን ሴት አግብተህ እሷ ማርያም አንተ አንዋር ምን ሊበጃችሁ ነው? ማን ነው ቀድሞ የሚመጣው? እሷ ምንድነው ማርያምን በስማም እያለች አንተ ቢስሚላህ እያልክ፣ እሷ ኢየሱስ እያለች አንተ መሐመድ እያልክ በጣም ነው ውጥረቱ ከባዱ። ከአቅምህ በላይ የሆነ አማራጭ ካላጣህ በስተቀር ሙስሊም ብቻ አይደለም ከሙስሊሞችም መርጠህ ዲን ያላትን قائمة الليل صائمة النهار ነው ማግባት ያለባቸው። አንድ ቀን ተኳኩላ ስላያሃት ብቻ የግድ ወደ ጋብቻ መጥተህ መከራ እኮ ነው። يا صاحبة الخلخال والبلاوي في الداخل አለ አረብ። ዛሂሩን ሲያይሽ ታምሪያለሽ፣ ውስጥሽ ግን በላእ ነው። ስለዚህ አንዱ ይሄ ነው። ሁለተኛ ማግባት ይፈቀዳል ነው እንጂ ይወጅባል አይደለም። ይፈቀዳልም ቢባል ይወደዳል ማለት እንዳልሆነ መታሰብ አለበት። ከዚህ ሁሉ አልፎ የግድ ማግባት ያለበት ሰው ለማግባት የቀረበ ሰው የሚያገባው በሸሪዓ ፍርድ ቤት ነው፣ በዳኛ ነው የሚያገባት፣ ወይም እዚህ አካባቢው ጉዳዩን የሙስሊምን ጉዳይ በሚመራው ነው። አባቷ ቢገኝ ቤተሰቦቿ ቢገኙ የሚል ጥያቄ አለ። የትኛው እንደሆነ አላውቅም፣ አይቻለሁኝ። እሱ ምንድን ነው ሊያደርግ የሚችለው? አስፈቅዱት። ልጁ አይደለች መዳር አይችልም። እሱ ቁጭ ብሎ ሰጥቻለሁ ቢልህ አይሆንም። ግን ቃዲውም ተገኝተው አካባቢ ያለው ኢማምም ቢሆን ቁጭ ብለው ሊድሩ በተቀመጡበት አባቷ ከተገኘ ያው ልንድራት ነው ፈቃደኛ ነህ ወይ? እሱ ሙስሊም ነው፣ እሷ በሃይማኖቷ ብትቀጥልም እሱ ግን ሙስሊም ነው ብሎ መንገርና እንዲያውቅ ማድረግ ጥሩ ነው። ተደባብቆ መሄድ ሌሎችን ነገሮች ያባብሳሉ። ያለ እስቲንጃ ውዱ ማድረግ ይቻላል? ምን ችግር አለው? እስቲንጃ የምታደርገው ነገር ከሌለ ካልሸናህ ካላራህ ምን በምን ምን እስቲንጃ ታደርጋለህ? እስቲንጃ የሚያስፈልገው ነገር ካለ እስቲንጃ አድርግ። እስቲንጃ ማለት እኮ ቆሻሻውን ማስወገድ ማለት ነው። አንዳንዱ ሰው እኮ ውዶ ባሰበ ቁጥር እስቲንጃ አለብኝ ብሎ የሚያስብ አለ። አንዳንዱ ፈሳሁ ብሎ እስቲንጃ የሚያደርግ ሰው አለ። የለም፣ እንደዚህ የለም። ሂጃብ ጥቁር color መሆን ዋጅብ ነው ወይ? ሂጃቡ የሚስብስ ከሆነ የሚስብስ አይን የሚስብ ማለት ነው። የዘንድሮ ሂጃቦች እኮ ሂጃብ ከለበሱ ምንድን ነው ያለው አንዱ እዚያ ሲጽፍ ውበት ሲለካ ባቴ ነው ለካ ነው አይደለም ሂጃብ ነው ለካ ብሎ ጻፈ። በኋላም ይህን ቋንቋ ምንድን ሳስብ ሳስብ እውነቱን ነው። ሂጃብ የለበሰች ሴት ውስጧ ምን እንደሆነ አታውቅም። ጎራዳ ልትሆን ትችላለች፣ የሆነ ነገር ልትሆን ትችላለች። ግን ሂጃቡ አሰራሩ ራቁቷን ብትሄድ ከምትወሰውሰው በበለጠ አብሶ እየተሰራ ያለ ሂጃብ አለ። በተለይ ከኋላ አካባቢ የሚሰራ ፊት ለፊቷ የሚሰሩ ዲኮሮቹ እዚህ ቦታ ተመልከት እንዳታልፈው ይሄን ቦታ የሚል አይመስልም። ስለዚህ ይህ አይነት ሂጃብ እኮ ሂጃብ አይባልም። እንዲያውም ውኝ ነው፣ ተመልከቱኝ ነው። እንደዚያ መሆን የለበትም። ጥቁር ሸርጥ አይደለም፣ ጥቁር ሸርጥ አይደለም።
ጥቁር ሲሆን ሰው ብዙ አይፈልግም ተብሏል። ግን እኮ سيد الألوان ጥቁር።